መርሐባ።
ኑርዬ፣ እንዴት አመሸህ?
ሰላም ነው፣ አልሐምዱሊላህ።
ኧረ ኔትወርኩ እምቢ ብሎኝ ነው። በእናትህ እንዴት አድርጌ እንደው ላናግርህ። በጣም እንደው ኑርልኝ፣ እንዴት አድርጌ ልንገርህ። አሁን እኔ በቃ አሁን ምስክርነት ልነግርህ ፈልጌ ነው የገባሁት። እምቢ ብሎኝ ነው ያመሸ ስልኩና።
የተጠቀምሽው ምንድን ነው? ገለጽ አድርጌ። ከዛ በኋላ በሽታሽን እያንዳንዷ የነበረሽን ስሜትና ያለሽው የቀረ ካለም ይሄ ይሄ ቀረ።
በቃ መታጠቢያውን የተጠቀምኩት እኔና ያው መጀመሪያ የሚያመኝ ወገቤን ያመኛል፣ ይነፋኛል፣ ጨጓራ ትላለህ፣ ምን ትላለህ፣ ሐሞት ጠጠር ነበረብኝ። እሱን ያው check አላረኩም፣ ግን ያው ለማድረግ እያሰብኩ ነው። ግን በጣም ለውጥ አለኝ። እንቅልፍ አያስተኛኝ ነበር፣ አሁን እተኛለሁኝ። የሚወጣው ነገር ጉድ ነው። ያው ልኬልሃለሁኝ። እንግዲህ በሁለተኛ ዙር ነው ደግሞ ዛሬ ብዙ ነገር የወጣውና ይሄንን እንድመሰክርልህ እፈልጋለሁ። እና ሰዎቹ ከቻሉ እንደው ከሚያመልኩት ከጌታ ጋር ማንኛውም በሚያመልከው ጸሎት እያደረገ ይሄን ቢጠቀም በጣም ራሱና ጤንነቱን ይጠብቃል፣ እድሜውን ያረዝማል ብዬ ነው ለመናገር የምሞክረው።
እንዲያውም አገኘሁት። የአንቺ ምን ነበረ? ድርቀት ነበረብሽ፣ የሐሞት ጠጠር ነበረ። አንቺ የጻፍሽው ነው ይሄ። ምግብ ስበላ ያለ መፍጨት፣ የጨጓራ መቃጠል፣ ቃር የመሆን፣ ህመሙ በጀመረን ጊዜ ፊቴ ሁሉ መጠቋቆርና ማዲያት የማውጣት፣ በትንሽ በትልቁ በቃ ይከፋኛል፣ ሁሌም አለቅሳለሁ። ያንቺ ነው፣ ያንቺ ጽሑፍ ነው ይሄ by the way። ከእንባ የተነሳ አሁን ማልቀስሽ ተውሽ?
በጭራሽ ሰው ሞቶ እንኳን ላለቅስ ብላኝ አይወጣልኝም።
አዎ፣ ምክንያቱ ከእንባ የተነሳ ይሁን አላቅም፣ አይኔን ሁሉ ይይዘኛል። መጽሐፍ ለማንበብ ይቸገራለሁ። አይንሽስ እንዴት ሆነ?
ኧረ በጣም ለውጥ አለኝ። በጣም ከምልህ በላይ ነው አሁን ለውጤና አሁን ያው ለሚቀጥለውን እቀጥላለሁ አልቀጥልም የሚለውን እየተነጋገርን እናደርጋለን። ግን ሰዎቹ ለራሳቸው በቃ ቢጠቀሙ ጉዳት ስለሌለው ይሄ natural organic ነገር ነው። ኬሚካል የለው ምን የለው። እንደውም ቅድም ኦንላይን ገብቶ አንድ ሰው ሲያደርቅህ እየሰማሁ እንደው ኧረ ተው ሌሎቹ ያስረዳህ በለው ብዬ ጽፌልሃለሁ መልእክትና በጣም simple የሆነ ነገር ስለሆነ ምንም ጉዳት የለውም። በዛ ይገባል፣ በዛ ይወጣል። በቃ ሌላ ምንም እንትን አይልም። እውነት ለመናገር ብሩ በጣም ውድ ነው ምናምን የሚሉት አሁን 5,000 6,000 አንድ ሆስፒታል ሄደህ ለካርድና ላቦራቶሪ ለሽንት ለደም ምናምን ብለው 6,000 ብር አይጠቅምህም። አንድ ሆስፒታል ብትሄድ ለአንድ ደቂቃ ማለት ነው፣ መድኃኒት ሳያዝዝ ምናምን። እና ያው ግን ብሩ ቅሉ መነሻ ቢሆንም ወደፊት እንትን ይላል። ይሄ ምንም simple ነው፣ በጣም ውድ ሆነብን የሚል አስተያየት ስላየሁኝ ነው። እና አንዳንዴ የራሳችን የሆነ ነገርና ዝቅ ብሎ ከታየው አበሻ በጣም የሚጠቅም አይመስለውም። እንደ መነሻ ነው ይሄ። ወደፊት በእርግጥ በዚህ ትቀራለህ ማለት አይደለም። እድገት እየጨመረ ሲሄድ፣ ሰው እያወቀው ሲሄድ፣ መዳን እንደሚችል እያወቀ ሲሄድ አንተም የምታድግበት ይሆናል። ሰዎቹ መድኃኒት እንደሆነ ሲያውቁ የምትወደድበት ጊዜ አለ። ከዚህ በላይ ይሄ ቀን እንደዚህ ሆኖ ይቀራል ማለት አይደለም። እና ይሄን ነው የምልህ። ኖርልኝ። እንደው በጣም ከሁሉም በላይ አብዝቶ ጌታ እድሜውን ጤናውን ይስጥህ። አሁንም ሰዎቹም እንዲጠቀሙብህ አገልጋይ ያድርግህ።
አሜን።
አንተም ደግሞ የእጅህን ፈጣሪ ይስጥህ። በጥበብ ላይ ጥበብ፣ በእውቀት ላይ እውቀት ይጨምርልህ። ለልጆች አበው አባት እናት ሆናቸው። እድሜውን ሀገራችን ሰላም አድርጎልን ሰዎቹ ህዝቦቹ ሁሉ የሚድኑባት ኢትዮጵያ መልክዓ ምድሯ አየሯ ሁሉ ምግብ የሆነባትን ሀገር እንደዚህ ተጠቃቅመንና ተማምረን ፈውስ አንዱ ለአንዱ ጠቅሞ የምንኖርባት ያድርግልን። ኑርልኝ አባ።
ማሻአላህ። አንቺም ሙሉ ዓፊያሽን አላህ ይመልሰው። ነገ እንደዋወላለን። አላህ ይጠብቅሽ፣ ይጠብቀን። Thank you.